በተለይ ከዚህ በፊት እንደሚታወቀው ምስራቅ እዝ የሚባለው አጠቃላይ የጎጃም ህዝብ ከፍተኛ ውድመት እያደረሰ ያለ ኃይል እንደሆነ ይታወቃል። ደቡብ እዝ በሸዋ ኮማንዶ ኃይሉን ጭምር አሰልፎ፣ በሹማ አብደታ የሚመራውን ማለት ነው፣ እሱን ጨምሮ አሰልፎ በከፍተኛ ነባራዊ ሁኔታ የሸዋ ህዝብን እያደቀቀ ያለበት ነባራዊ ሁኔታ አለ። ከዛ በተጨማሪ ደግሞ በጎንደር ቀጠና ሰሜን ምዕራብ እዝ የሚባለው እንዲሁም ደግሞ ምዕራብ እዝ ራሱን ጨምሮ ከፍተኛ የሆነ ውድመት እየፈጸመ ይገኛል። ከዚህ በተጨማሪ ደግሞ በወሎ ቀጠና ሌተናል ጀነራል አሰፋ ቸኮል እና እነ ዘውዱ ሰጣርጌ የሚመሩት ሰሜን ምስራቅ እዝ በወሎ ህዝብ ላይ ከፍተኛ የሆነ ውድመትና እልቂት እየፈጸመ ይገኛል። እንግዲህ ምስራቅ እዝ እንደሚታወቀው በመሐመድ ተሰማ ነው የሚመራው። ሌላኛው ደግሞ ሰሜን ምዕራብ እዝም በብርሃኑ በቀለ በዳዳ እየተመራ የአማራ ህዝብን ንጹሐን የለም ያገኛችሁትን ሁሉ ጨፍጭፉ እያለ በጎንደር ቀጠና ከፍተኛ ውድመት እያደረሱ ይገኛሉ። እንግዲህ በዛሬው ዕለት ለኢትዮ 251 ሚዲያ የደረሰ ጥብቅ መረጃ እንደሚያሳየው ደግሞ ሰሞነኛ ውጥረቶችን መነሻ በማድረግ መከላከያ እዞችን ወደ ሰሜን እያስጠጋ ይገኛል ይላል። ከእዞች ባለፈም የአማራ ተወላጅ አመራሮችን በክልሉ ወደሚገኙ እዞች የመቀየር ተግባርም እየተከናወነ ይገኛል። 90% የሚባለው የመቀየር ስራ ተከናውኗል። በሰራዊቱ ላይ በተደጋጋሚ በፋኖ እየተካሄደ ያለውን የደፈጣ ጥቃት መብዛት ተከትሎ በጅማና በወለጋ ግዳጁን በመወጣት ላይ የነበረው በሌተናል ጀነራል ዘውዱ በላይ ወይም ደግሞ ሊስትሮ የሚመራው የማዕከላዊ እዝ ወደ አማራ ክልል አካባቢዎች በተጨማሪነት ሊሰማራ እንደሆነ ለጣቢያችን የደረሰው መረጃ ያመላክታል። የእዙ ከፍተኛ አመራሮችም ከጅማ ተነስተው በአዲስ አበባ የመከላከያ ጠቅላይ መምሪያ የስምሪት ስብሰባቸውን አድርገዋል። አጠቃላይ የጦሩን ስምሪት በተመለከተም በመከላከያ የሰው ሀብት ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመና በስምሪት ኃላፊው ብርጋዴር ጀነራል አምሳሉ ኩምሳ አጠቃላይ ማብራሪያ እንደተሰጣቸው ለማወቅ ችለናል። የኢትዮጵያ መከላከያ ካሉ ስምንት እዞች መካከል ስድስቱ በአማራ ክልል እየተካሄደ ባለው ጦርነት በመሳተፍ ላይ ሲሆኑ የማዕከላዊ እዝ ወይም ደግሞ ዳሎል እዝ ሲጨመርበት በክልሉ የሚገኙ እዞችን ቁጥር ሰባት የሚያደርሰው ሲሆን የክልሉን ሕዝብ ከሚያስጨፈጭፉት ውስጥ አራቱ ጀነራሎች አማራ መሆናቸው ይታወቃል። እንግዲህ ከላይ በመግቢያ እንዳልካቸው እንዳነሳሁት የኢትዮጵያ መከላከያ ሰራዊት ተብሎ የሚጠራው ገዳይ ኃይል ስምንት እዝ አለው። ስድስቱ እዝ አማራ ክልል ገብቶ ከፍተኛ የሆነ ውድመት እየፈጸመ ይገኛል። አሁን ሰራዊቱ ቋቱ የተመናመነበት፣ የስድስቱ እዞች ቋት ሲመናመንበት፣ አጠቃላይ ደግሞ ከኤርትራ እንግዲህ ኦህዴድ ኤርትራ ለመውረር በከፍተኛ እንቅስቃሴ እያደረገ ይገኛል። ስለዚህ ተጨማሪ ኃይል ያስፈልገኛል በማለት ወደ አማራ ክልል ሰባተኛውን እዝ እያስገባ እንደሆነ ለጣቢያችን የደረሰው መረጃ ያመላክታል። ማዕከላዊ እዝ በአማራ ክልል የሚወስደው ስምሪት ከዚህ በፊት የሪፐብሊካኑ ጥበቃ ኃይል አዛዥ በነበሩትና በአሁኑ ጊዜ የማዕከላዊ እዝ ምክትል አዛዥ ሜጀር ጀነራል አብድሮ ከድር እንዲመሩት በፊልድ ማርሻል ብርሃኑ ጁላ መታዘዛቸው ተሰምቷል። ያው ዜናውን ሙሉ እንድናደርገው ነው ስማቸውን እየጠራን ያለ ነው እንጂ አጠቃላይ የኦህዴድ ኃይሎች በኢህአዴግ የተማረኩ መሆናቸው ጠፍቶን አይደለም። በሌላም በኩል የአገዛዙን ብልጽግና ስልጣን ለማቆየት በአማራ ክልል እየተካሄደ ያለውን ጦርነት ለማስቆም የብሔሩ ተወላጅ ጀነራሎችን ሳይቀር እንደ ካድሬ እስከ ቀበሌ ድረስ በመውረድ በህዝባዊ ውይይት ጭምር እልባት ለመስጠት የተደረጉ ሙከራዎች ሁሉ ውጤት አልባ በመሆናቸው በየአካባቢ የተመደቡ አመራሮች አዳዲስ ስልቶችን በመቀየስ ላይ መሆናቸውም ታውቋል። ከነዚህም መካከል በፋኖ ላይ እየተወሰደ ባለው እርምጃ ድል እንደተገኘ ተከታታይ የሚዲያ ስራዎችን መስራት አንዱ ሲሆን ከጠቅላዩ አብይ አህመድ ስብሰባ ቀጥሎ በየእዙ የስብሰባ የየእዙ አዛዦችን ፋኖ ቁሞ ሊዋጋን አልቻለም በሚል ንግግር መድረኮቻቸውን ሲያደምቁ ሰንብተዋል። ነገር ግን ከአሃድ የተሰባሰቡት፣ ከተለያዩ ክፍለ ጦሮች የተሰባሰቡት፣ ከተለያዩ ኮሮች የተሰባሰቡት የሚያወሩን ነገር ስለ የትኛው የፋኖ ኃይል ነው የምናዋጋው? እኛን እነሱ ከቦታ ቦታ በሄሊኮፕተር እንደ ፌንጣ የሚዘሉ ናቸው የሚልም ትዝብት እንዳለ ተሰምቷል። አገዛዙ ግን አሁንም ቁሜለታለሁ የሚለውን ህዝብ በተከታታይ የድሮን ድብደባዎች ሲጨፈጭፍ የሰነበተ ሲሆን በቅርቡ በዝርዝር የተገመገመ ነጥቦችን መነሻ ማድረግ በአማራ ክልል የተጠናከረ የእግረኛ፣ የሜካናይዝድ፣ የአየር ኃይል ጥቃት ለመሰንዘር በሚያስችል መልኩ ስልት የተቀየሰ ሲሆን የአመራሮች ምደባም ተከናውኗል። በዚህም ሌተናል ጀነራል ጥጋቡ ይልማ፣ ሜጀር ጀነራል አማረ ገብሩ፣ ሜጀር ጀነራል ሰለሞን ቦጋለ፣ ኮሎኔል ሙላው በየነ ወደ ሰሜን ምዕራብ እዝ ሲመደቡ ብርጋዴር ጀነራል መላኩ ገላነህና ብርጋዴር ጀነራል ማርየም ትኩ ደግሞ ወደ ምስራቅ እዝ መመደባቸውን ለጣቢያችን የደረሰው መረጃ ያመላክታል። በኤርትራ የክተት ጥሪና በሌሎችም ክፍለ አህጉራዊ መቃቃሮች መሀል ሆነው ጉብኝት የበዛባቸው ፊልድ ማርሻሉ ግን ከኤሚሬቶች መልስ ብዙ የስድብ ናዳ ሲያወርዱባቸው ከነበሩት የሀገረ ሶማሊያ መሪዎች ደጅ ጠንተው ብዙ እርባና የሌለው ስለ ሶማሊያ ሰላም ከአስርተ ዓመታት በላይ በሰላም ማስከበር በድጋፍ ሰጪ ተደራቢ ኃይልነት ወልፎ ዋጋ ስለከፈለው ሰራዊት የሰላም ማስከበር ጥቅም መጠበቅ በአግባቡ ሳይከውኑ መመለሳቸው ተሰምቷል። ነገር ግን አንዳንድ ሚዲያዎች እየተራገበ ያለው ኢትዮጵያ አሸነፈች፣ ከሶማሊያ ጋር ያላትን ልዩነት ፈታች የሚል ተደጋጋሚ ዜናዎች በብልጽግና የሚዲያ ክንፎች በኩል በሰፊው እየተሰራጨ ይገኛል። ነገር ግን እንግዲህ በፊቱ አሚሶም አሁን ስሙን የቀየረው ማለት ነው። በዛ ሂደት እንኳን በድጋፍ ሰጪነት እንኳን ለመካተት ብዙ ፍላጎት እንደሌላቸው እየሰማን ያለንበት ሁነት እየተፈጠረ ይገኛል። እና አጠቃላይ እንዳልካቸው እንግዲህ በዛሬው ዕለት ከደረሱ መረጃዎች መካከል ቀዳሚ ያደረግነው የአገዛዙ ወታደራዊ የኃይል አሰላለፍ ጥብቅ መረጃ ነው ያጋራ ነው። እንግዲህ በተለይ የሰሜኑን ኃይል ለመውጋት ማለትም ኤርትራን፣ ትግራይንና አጠቃላይ አማራን ደግሞ ስድስት እዝ አስገብተው ሰባተኛ እዝ ለማስገባት ከፍተኛ ጥረት ያደረጉበት ዋነኛ ምክንያት እንግዲህ ሰራዊታቸው ቋቱ መመናመኑ ይታወቃል። ከዛ በተጨማሪ ደግሞ የገቡትም መከላከያ ከፍተኛ አመራሮችም ጦርነቱን በአግባቡ አልመራችሁም እየተባሉ በርካታ የአማራ ተወላጆች እንኳን በእስር ላይ እንደሚገኙ ይታወቃል። ከዚህ በፊት ባጋራ ነው መረጃ የሰሜን ምስራቅ እዝ የ49ኛ ክፍለ ጦር ሁለት ኮሎኔሎች እንኳን የቃሊሙን ውጊያ በአግባቡ መምራት አልቻላችሁም በሚል እስር እንደወረዱ ማጋራታችን ይታወሳል። በርካታ የአማራ ተወላጅ የሆኑ የመከላከያ ኮሎኔሎች በብዛት የቁም እስረኛ ሆነው ያሉበት ነባራዊ ሁኔታ አለ።